بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. وبعد، أحبتي في الله، السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ ደግሞ አራተኛውን ሐዲስ ነው ይዘን እየቀረብ ነው። አራተኛውንም ሐዲስ ያስተላለፉልን አብዱራህማን ኢብኑ ሰኽር አዱሲ ወይም አቡ ሁረይራ ረዲየላሁ ዐንሁ አርዳህ ናቸው። ይህ ሐዲስ ምላሳችንን መጠበቅ እንዳለብን፣ የምንናገረውን ነገር ሁሉ ማጤን እንዳለብን፣ ማወቅ እንዳለብን የሚያስገነዝበን ሐዲስ ነው። የምንናገረውን የማናጤን ከሆነ፣ ዝም ብለን ምላሳችን ላይ የመጣውን ነገር በአጠቃላይ የምንወረውር የሆነ እንደሆነ መዘዙ እጅጉን የከፋ እንደሚሆን ሐዲሱ ያስጠነቅቀናል። አቢ ሁረይራ ረዲየላሁ ዐንሁ አርዳህ ምን ይላሉ? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ ረሱል ዐለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? ኢነ ልዓብደ ለየተከለሙ ቢልከሊመቲ ማ የተበየኑ ፊሃ የዚሉ ቢሃ ፊ ናሪ አብዓደ ማ በይነ አልመሽሪቂ ወልመግሪቢ፣ ሙተፈቁን ዐለይህ። ረሱል ዐለይሂ ሰላቱ ወሰላም በዚህ ሐዲስ ላይ እንዲህ ይሉናል። ኢነ ልዓብደ ለየተከለሙ፣ አንድ ባሪያ ወይም አንድ ሰው እኮ ይናገራል አሉ። ቢልከሊመቲ፣ አንዲት የሆነችን ቃል፣ አንድ የሆነን አረፍተ ነገር አንድ ሰው ምናልባት ይናገር ይሆናል። ማ የተበየኑ ፊሃ፣ ግን ያ የተናገረውን ነገር በደንብ ሳያረጋግጥ፣ በደንብ ሳያጤነው፣ ያ የተናገረው ነገር የሚያመጣውን መዘዝ፣ የሚናገረውን ነገር ክብደት፣ መጥፎ ይሁን መልካም ይሁን ሳያውቀው ሳይረዳው ዝም ብሎ ይናገራል አሉ። ነገር ግን በዚህ በተናገረው ቃል ምክንያት የዚሉ ቢሃ ፊናሪ፣ ወደ ጀሃነም ይወርድባታል በዛች ቃል ብቻ ምክንያት። የምስራቅና የምዕራብን ይህንን ከፍተኛ የሆነ ርቀት ያህል ወደ ጀሃነም ይወርድባታል በዛች ቃል ምክንያት ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። እንግዲህ ተመልከቱ፣ ሰውየው ምናልባት የተናገረው አንዲት ቃል ሊሆን ይችላል። ግን ያ ቃል እጅጉን ከባድ በመሆኑ አላሁ ስብሓነሁ ወተዓላ ዘንዳ ያ ቃል ምናልባትም መርዛማ በመሆኑ የሰውየውን ዱንያም አኺራም ሊያበላሽበት ይችላል። ምናልባት አንዳንድ ጊዜ ዝም ብሎ ምላሱ የመጣለትን ሳያጤን፣ ሳይገነዘብ፣ ሳይረዳ በመናገሩ ሚስት ከባሉ ጋር ሊፋታ ይችላል። እንደዚሁም ወይም ሚስት ከባሏ ጋር ልትፋታ ትችላለች። እንደዚሁ ደግሞ ባል ከሚስቱ ጋር ሊፋታ ይችላል። ምናልባትም ሰዎች ሊጋደሉ ይችላሉ፣ ሊደባደቡ ይችላሉ። በአንድ ጭፍራና በሌላ ጭፍራ መካከል ከፍተኛ የሆነ ግድያ ሊፈጠር ይችላል። መዘዙ እንደምታስበው እንደምታስቢው ቀላል አይደለም። ምናልባት አንዲት ቃል ለረዥም ጊዜ ጓደኞች ይዋደዱ ይፋቀሩ በነበሩ ሰዎች መካከል መቆራረጥን ልታመጣ ትችላለች። ለዚህም ነው ረሱል ዓለይሂ ሰላቱ ወሰላም ምላሳችንን መጠበቅ እንዳለብን በተለያዩ አጋጣሚዎች የሚመክሩን። ከዚህ ውጪ እኮ ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ምን ብለዋል? በሁለት ከንፈሮቹ መካከልና በሁለት ታፋዎቹ መካከል ያሉትን የጠበቀልኝ ሰው እኔ ጀነትን ቃል እገባለታለሁኝ ብሏል ረሱል ዓለይሂ ሰላቱ ወሰላም። ለጀነት እኔ ዋስ እሆናለሁኝ አሉ። ምንድነው? የመጀመሪያውና ግንባር ቀደሙ ምላስ ነው። ከዛ በኋላ ብልት ነው ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። እንዙር፣ ነገሩ ከባድ መሆኑን ረሱል ዓለይሂ ሰላቱ ወሰላም ለማስረዳት ፈልገው ነው። ሰውየው ያንን ቃል ተናግሮ ሲያበቃ ጀሀነም ሊደፋ እንደሚችል መነገሩ ብቻ ምላሳችንን ቆጥበን ልንይዝ በቂ ነበር። ምላስ የምታመጣው ጣጣ እጅጉን በጣም የከፋና እጅጉን የከበደ ነው። አንድ ጊዜ በአንድ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ስለ ሁለት ሰዎች አጋጣሚ ተናግረዋል። አንዱ ሰው በጣም አላሁ ስብሓነሁ ወተዓላን አብዝቶ የሚገዛ፣ ዘወትር አላህን የሚማጸን፣ ለእርሱ የሚያጎበድድ ሰው ነው። አንደኛው ደግሞ ዘወትር ወንጀልን የሚሰራ የሆነ ሰው ነው። ኢማኑ የደከመ፣ የቀልብ በሽታ ያለበት። ታዲያ ሁል ጊዜ መጥቶ ይሄ ዓቢድ የሆነ ሰው ያንን ሰው ይመክረው ነበር። ያ ግን ከሚሰራው ወንጀል መቆጠብ አልቻለም። አንድ ጊዜ ይህ ዓቢድ የሆነው ሰውዬ በጣም ይበሳጭና ወላሂ ላ የግፊሩ ሊፉላን ይላል። በአላህ እምላለሁኝ አላህ አው ላ ዩግፈሩ ሊፉላን፣ ለዚህ ለአከሌ ሰውዬ አላህ አይምረውም ብሎ ተናገረ። ተመልከቱ፣ ምንድን ነው ያለው? ይህንን ሰውዬ አላህ አይምረውም፣ ሌላ አልጨመረም። ለምንድን ነው ይህ ዓቢድ የሆነው ሰው በቃ ሁሌ አላህን ስለሚያመልክ በስራው ተገርሟል፣ በስራው ተደሟል። ያኛው ደግሞ ምንም አላህን የማያመልክ ስለሆነ በቃ የሰውዬ አላህ አይምርለትም የጀሃነም ነው ብሎ በቀልቡ አስቧል። ተናገረው። ያንንም ግን በአላሁ ስብሓነሁ ወተዓላ ስራ ነበር የገባው። ማንንም ጀነትን የማስገባት ስራ የአላህ ነው። ማንንም የመማር ወይም የመቅጣት ስልጣን የማን ነው? የአላሁ ስብሓነሁ ወተዓላ ብቻና ብቻ ነው። የፈለገውን ሰው የማጥመም የፈለገውን ሰው የማቅናት ስራ የማን ነው? የአላሁ ስብሓነሁ ወተዓላ ስራ ነው። ሲቻል አንተ ሰዎች መልካሙን መንገድ እንዲይዙ ምክንያት ሁናቸው እንጂ በእነሱ ላይ ግን ፍርድ የመስጠት ኃላፊነት አልተሰጠህም። ማንም ቢሆን ማንም። ዛሬ ፌስቡክ ላይ፣ ዋትሳፕ ላይ፣ ሌሎችም የማስታወቂያ ወይም ደግሞ የዚህ ዘመን አመጣሽ ሚዲያዎች ላይ ወላሂ እነ አብደላህ፣ እነ ፋጡማ፣ እነ መሐመድ፣ እነ ሰሚራ፣ ሌሎችም ሌሎችም የሚሰጧቸውን comment ብትመለከቱ ስድቡ፣ እርግማኑ፣ አቤት ወላሂ ከዛ የሚገኘው ጥቅም ምን እንደሆነ ብትነግሩን እኛም እዛ ገብተን ተሳድበን አጅር ባገኘን። ግን ወላሂ አቅለን ያየነው ጥፋቱ ግን እጅጉን የከፋ ነው። ባረከላሁ ፊኩም። እንቆጠብ፣ ሰብር አድርገን እንለፈው። ወይ መልካምን መናገር ወይ ዝም ማለት። ዝም ያሉ እኮ ሰዎች አልተጎዱም። ሐቅ ብቻ ለመናገር ምላሳችን ትዘርጋ።
ከዛ ውጪ ግን አላስፈላጊ ነው። ለማንኛውም ወላሂ ላ ዩግፈሩ ሊፉላን አለ፣ ለአከሌ እኮ አላሁ ስብሓነሁ ወተዓላ ምህረትን አይለግሰውም። ያኔ አላሁ ስብሓነሁ ወተዓላ ምን አለ? መን ዘ ለዚ የተአላ ዐለይ አላ አግፊረ ሊፉላን፣ እኔ ለአከሌ ወይም አላህ ለአከሌ አይምርም ብሎ በእኔ ላይ የማለው ሰው ማን ነው? ማን ነው የሚምለው ካለ በኋላ ቀድ ገፈርቱ ሊፉላን ወአሕበጥቱ ዐመለክ፣ እኔ አንተ አላህ አይምረውም ላልከው ሰው ማህርታን ለግሼዋለሁ፣ ይቅር ብዬዋለሁ፣ ጀነትን አስገብቼዋለሁ፣ ያንተን ስራ ሁሉ ደግሞ አበላሽቼብሃለሁ አለው አላሁ ስብሓነሁ ወተዓላ ለዛ ሰው። በምን? በአንዲት ቃል ምክንያት። ስልጣኑ የማን ነው? የአላሁ ስብሓነሁ ወተዓላ ነው። ኢዘን የምንናገረውን ነገር ማወቅ አለብን። አሕበቲ ፊላህ፣ ምላሳችንን ቆጥበው። በአንዲት ቃል ለምን ዱንያም አኺራችንን እናበላሻለን? አላህን ልንፈራ አይገባም እንዴ? እኛ እኮ በምድር ላይ መልካምን እንድንሰራ የታዘዝን ሰዎች ነን። መልካምንም እንድንናገር የታዘዝን ሰዎች ነን። አላህ እኮ መልካምን መናገር ያለብን ለተወሰኑ ሰዎች አከሌ አከሌ ብቻ ብሎ እኮ አላስቀምጠም። ለሰዎች ሁሉ መልካምን ተናገሩ ነው ያለው። ቃለ ረቡ ጀለ ወዐላ ወቁሉ ሊናሲ ሑስና፣ ለሰዎች መልካምን ተናገሩ። ለሰዎች በአጠቃላይ እኮ ነው። ሙስሊም ይሁን ሙስሊም አይሁን፣ ትልቅ ይሁን ትንሽ ይሁን፣ በእውቀት ይብለጥህ በእውቀት ካንተ ይነስ፣ በመልክ ይብለጥህ አይብለጥህ፣ በገንዘብም በምንም ነገር ለሁሉም ሰው መልካምን ተናገር። አንተ ቀላል ነው ብለህ የምታስበው አላህ ዘንድ የከፋ ሊሆን ይችላል። አላህ እንዳለው ወተሕሰቡነሁ ሀይነን ወሁወ ዐንደላሂ ዐዚም፣ እናንተ ዘንዳ ቀላል ብላችሁ ታስቡታላችሁ፣ አላህ ዘንዳ ግን እጅጉን በጣም የገዘፈ ነው ነው አላህ የሚለው። ኢዘን አሕበቲ ፊላህ ምላሳችንን እንጠብቅ። መሪ ቃላችን ሁሌም የረሱል ዓለይሂ ሰላቱ ወሰላም ነቢያዊ ሐዲስ ይሁን። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን የሚያምን የሆነ ሰው ፈልየቁል ኸይረን አው ሊየስሙት፣ ወይ መልካምን ይናገር አልያም ጸጥ ይበል። የዛሬው ሐዲሳችን አንደኛ ምላሳችንን መጠበቅ እንዳለብን፣ ሁለተኛ የምንናገረውን ነገር መመዘን፣ ምንድን ነው የምናገረው ብለን መጀመሪያ ማሰብ እንዳለብን፣ እንዲሁ ደግሞ የምንናገረው ነገር ምናልባት እኛ አቅለን ብናስበውም አላሁ ስብሓነሁ ወተዓላ ዘንዳ እጅጉን የከፋ ሊሆን እንደሚችልና መዘዙ ከባድ ሊሆን እንደሚችል ማወቅ። አራተኛ በአብዛኛው ሰዎች ነገ የውመል ቂያማ ጀሃነም የሚደፉት ምላሳቸው ባጨደችውና በሰበሰበችው እንደሆነ በማጤን ነገሩ የከፋ እንደሆነ ልንረዳ ይገባል። እነዚህ ዋና ዋና ቁም ነገሮችን ከዛሬው ሐዲሳችን እንወስዳለንና አሕበቲ ፊላህ ይህንን ሐዲስ እንደ ሌሎቹ ሐዲሶች ሁሉ በመሐፈዝ መብራሪያውንም እንደዚሁ በመያዝ ኢንሻአላህ በተለያዩ አጋጣሚዎች ለሰዎች ለማካፈልና ለማዳረስ እንሞክር። አላህ ምላሳቸውን ጠብቀው ኸይር ተናግረው ኸይር ሰርተው ጀነት ከሚያስገባቸው ባሮቹ አላህ ያድርገን። هذا والله أعلم، والسلام عليكم ورحمة الله وبركاته.